ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ውድ ቻናል የቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ እንዳለን። እንግዲህ እንደምናውቀው በአማራ ፋኖ በሁሉም አቅጣጫ የጠላትን ኃይል በገባበት እዛው ዶግ አመድ እያደረገ እያስቀረው ነው። የእውነት የድሃን ልጆች ምንም በማያውቁት እየረገፉ እየተገኘ ነው ማለት ነው። እየረገፉ እየቀሩ ነው። ይሄ ብልጽግና መንግስት ወንበሩን ለማስጠበቅ ህጻናትን እያስጨፈጨፈ እናትን ያለ ተቀባሪ ያለ ጧሪ እያስቀረ ነው ማለት ነው። ይህ በጣም የሚያሳዝን ነው። ማርያምን ወንድም ለወንድሙ እያዋጋ አሁን ደግሞ በኦሮሚያ ክልል የሆኑትን አማራዎችን ለቃችሁ ውጡ የሚል መመሪያ ተሰጥቷቸዋል። በጣም ያሳዝናል። አንድ ስድስት ምናምን የሚሆኑትን ኦርቶዶክሶች ተገድለዋል። እኔ እንጃ ብቻ የእውነት እኔ ለመናገር ነው የሚሰቀጥጠኝ። ማርያምን ነው የምላችሁ። በጣም ነው የሚያሳዝነው የሚሰማው የሚደረገው ነገር የሚታየው ነገር ሰው መሆናችሁን ትጠላላችሁ። የእውነት አሁን በዚህ በህፃን ሄቨን ላይ የተደረገው ድርጊት የእውነት እኔ እንጃ እኔ እውነት ሰው ሁኖ ይሄ እውነት ዝች ጨቅላ ህፃን ላይ እንዴት ሰውነቱ እንዴት አዘዘለት፣ ህሊናው እንዴት አዘዘለት፣ መድኃኔዓለም ብቻ ይወቅ። እንደው እግዚአብሔር አምላክ እሱ ፍርድ ከሱ እንጂ 25 ዓመት እስራት ምንድን ናት? ነገ ጧት እኮ ናት የዚች ልጅ ህይወት፣ የዚች ጨቅላ ህይወት። እና የሚገባውን ፍርድ መሰጠት አለበት። የሚገባውን ቅጣት መቀጣት አለበት ያለምንም ጥርጣሬ። ይሄ እንደዚህ የሚያደርጉትን የሆነ ቅጣት ካልተሰጣቸው ነገ ጧት ሌሎችም ይመጣሉ፣ ሌሎችም እንደዚህ ያደርጋሉ። ከዛ ይሄን ያህል እኮ በቃ አሁን ላይ እኮ እስር ቤት ለነ እንትን እንደ መደለቢያ ማለት እንደ ምንድን ነው የሆነ አይደለ በሬ ለስጋ የምትደልቡት አለ የለ እንደዛ ነው። ማርያምን ነው የምላችሁ፣ እንደዛ ነው የሚያዩት። የሆነ ወንጀል ሰርቼ በቃ እስር ቤት ገብቼ በቃ ለምን አላርፍም፣ ለምን አላርፍም እኔ በኑሮ ከምሰቃይ የሚሉ ብዙዎች አሉና አሁን እንግዲህ ይሄ ትልቅ ሰውዬ እንደው እዚች ላይ እዚች ጨቅላ ላይ እንዴት ሰውነቱ ታዘዘለት? እንዴትስ ሊያረገው አሰበ? ልጆች እያሉት፣ ህጻናት ልጆች እያሉት ልጆች ላይ ይሄ ነገር ቢፈጠርብኝሳ እንዴት ነው ብሎ ህሌናው እንዴት አልመጣለትም? እንዴት ዝች ትንሽዬ ጨቅላ ህጻን ላይ በትክክል ስጋዋ ያልበሰለ ጨቅላ ላይ ሰውነቱ እንዴት አዘዘለት? ልጁ የእሷ ባልንጀራ ልጆች እያሉ እንዴት አድርጎ አእምሮ እንዴት አዘዘለት? ፈጣሪ ብቻ ይወቅ። የእውነት የግፍ ግፍ የግፍ ግፍ እንደው ትልቅ እንኳ ብትሆን እሺ፣ ለአቅመ አዳም የደረሰ ብትሆን okay እንደው እንኳ እንጂ እንዴት ይችን ጨቅላ ህጻን ላይ እንደዛ አድርጎ ከመድፈሩ ደግሞ በምላጭ መተልተሉ እንዲሁ እንደዛ አድርጎ ባሸዋ አፏን ማፈን ለዚች አሁን በአንድ እጁ ሲይዛት ልክ እንደ ጫጩት እንትን የምትለው እንደዛ እስከዛ ድረስ ለመሄድ ይሄን ያህል ኧረ በስመ አብ ወወልድ ወመንፈስ ቅዱስ። የሆነ ስታስቡት እኮ እውነተኛ ሰው አረ እኔ በሰው ሰው ነው ተብሎ በሰው ልክ ሊጠራ አይችልም ይሄ ሰውዬ ማለት ነው። የእውነት የሚጠራ ሰውም አይደለም። በጣም የሚዘገንን ነው። እናትየዋ ስታወራ የሰማ ሰው እኔ እንጃ እኔ የሁለተኛውን part መስማት አልቻልኩም። የእውነት በጣም ነው የዘገነነኝ፣ በጣም ነው ልቤን የሰበረው ማለት እና ኢትዮጵያ ላይ ፍርድ እንደሌለ ሕግ እንደሌለ በቃ ምን ማን ይጠይቀኛል፣ ይሄን ባረግ ማን ይጠይቀኛል የሚል ነገር ግን ሰው ሆኖ እዚች ጨቅላ ሕፃን ላይ ይሄን ያህል ግፍ መፈጸም እንደው አቅመ አዳም እንኳ ላይ ብትደርስ የደረሰች እንኳ ብትሆን okay፣ ግን ይቺ ገና ደሞ ያልጠና ስጋው ያልጠና ሕፃን ላይ 10 ዓመት እንኳ ያልሞላት ሕፃን ላይ ይህን ያህል ግፍ ፈጽሞ ያን ያህል እንትን ማድረግ እኔ እንጃ። መድኃኔዓለም ብቻ የስራውን ይስጠው ነው የምለው እኔ። እና የኢትዮጵያ ሕዝብ ማለት ነው ሆ ብላችሁ ይሄንን ተገቢውን ቅጣት እንዲያገኝ ማድረግ አለብን። ተገቢውን ቅጣት ማድረግ አለ። ነገ ጠዋት ሌሎችም ይሄን አይተው ይሄ እንዴ ይችን የ7 ዓመት ህጻን ልጅ እንደዛ አድርጎ ምንም ያልተደረገ እኛ ምን ምን እንዳደረግ ነው እስር ቤት እንደሆነ ቀለብ መቀለብና።